ጌታዬ እኔ መንፈሶ እኔ ሸጋ እኔ ጌታ
ዶላር የሚገመት የጣት ቀለበት ነው እሷ ደግሞ gift ያደረገችው። በጨረታ ከተሸጠ በጣም ብዙ የሚያወጣ ይመስለኛል። ምክንያቱም ጨረታ ላይ ብዙ ጊዜ ጥሩ ዋጋ ስለሚገኝ ማለት ነው። ግን ሰላም ጤና ይስጥልኝ። እንዴት ናችሁ? እንደምን አላችሁ? ውድ ተመልካቾቼ፣ ሰሞኑን ሰይፉ on EBS ላይ እየተላለፈ ያለው የመቄዶንያን ገቢ ማሰባሰቢያ በጣም አሪፍ እየሄደ ነው። በእርግጥ አላህ ያሳካላቸው። በጣም ትልቅ ነገር ነው። አሁን ሩብ ቢሊየን ላይ እየደረሱ ይመስለኛል። አሁን ላይ ባለኝ መረጃ የተለያዩ ሰዎች ስጦታ እየሰጡ ይገኛሉ። ከጣት ቀለበታቸው ጀምሮ እስከ ቤት ካርታ ድረስ እየሰጡ ይገኛሉ። ሪል ስቴቶች፣ ባንኮችም እየረዱ ይገኛሉ። ሁሉም ሰው ቢያንስ ምንም ማድረግ ባይቻል live ላይ ገብቶ share ማድረግ ትልቅ ነገር ነው እና ሁላችንም የበኩላችንን እናድርግ ማለት ፈልጋለሁ። ብር መስጠት ባንችል እንኳን live በሚገቡበት ሰዓት ለማየትም ካርድ ምናምን ሊወስድብን ይችላል። ግን አንዴ ገብተን ግን share አድርገን መውጣት፣ ወደ ፌስቡካችንም ሊሆን ይችላል፣ ወደ ተለያዩ social media ዎቻችን share አድርገን መውጣት ትልቅ ነገር ነው እና በባህሪው algorithm ኡ share ሲደረግም የማስተላለፍ አቅሙ ሰፊ ስለሆነ share ማድረጋችን ለእኛ ትልቅ እገዛ ነው እና የሰይፉ ፕሮግራም በሚተላለፍበት ጊዜ live በሚገቡ ሰዓት share ማድረግ ትልቅ ነገር ነው እና ቢያንስ ቢያንስ live በሚገቡ ሰዓት share ማድረጋችን ትልቅ ትብብር ነው እና share እናድርግ እላለሁኝ። የተለያዩ ቪዲዮዎች አሉም ዛሬ react የምናደርግባቸው። ወደዛ ከመሄዳችን በፊት ለቻናል አዲስ ከሆናችሁ subscribe አድርጉ። ቪዲዮውን ደግሞ አሪፍ ነው ብላችሁ ካሰባችሁ like ማድረጋችሁን አትርሱ። ወደ ቪዲዮ እንሂድ። የመቄዶንያ ገቢ ማሰባሰቢያ ከተጀመረ በኋላ ሁሉም ሰው የድርሻችንን እናድርግ ነው የተባለውም እና ልጁ ማስታወቂያ ነው የሚሰራው፣ የበኩሌን ላድርግ ብሎ ለማስታወቂያ የሚጠቀም በሸራ ልክ ምስሉ ላይ እንደምትመለከቱት መቄዶንያ ግቢ ውስጥ መጥቶ ያን ያደርጋል። መቄዶንያ ግቢ ውስጥ የሚኖሩ እናት የቢንያምን ፎቶ ሲያዩ የተሰማቸውን reaction እንከታተል እስኪ።
ጌታዬ እኔ መንፈሶ እኔ ሸጋ እኔ ጌታ ውይ ሌሎቹን አያውቋቸው፣ ሌሎቹን አያውቋቸው። እንዲሁ ምን አመት ተቆጠረጉብኝ። እንዲሁ አፈር ልብላ፣ ምን አመት ተቆጠረክብኝ? ውይ ቢናምን ምነው አመት የቆጠረክብኝ? ውይ ሙት ልበል። ምንድን ነው የምታስቀምጡት?
የቱ ቢኒያም ነው ለስራ ተፈልጎ።
አንተ ይሁን ሁላ ማተሸፉ አየሁ አየሁ አየሁ። ኧረ የእኔ አባት፣
የዶች አባት ነው። የዶች ሰብሳቢ የአባታችን ነው።
አመልኩሶ እኔ ወስዶ ውይ እሱ እኮ ከባድ ሰው ነው።
እና
እሱ እኮ አገሪቱን አንድ ባንድ ውይ እድሌ አባትዬ እንዴት ላድርግህ? ጌታዬ እኔ መንፈሶ እኔ ሸጋ
መመረጥ በቃ ይሄ ነው ወላሂ። አላህ ሲፈቅድ አላህ ሲያድል እንደዚህ አይነት ልብ ይሰጣልና በእናቶች በማያውቁት ስለሱ ምንም አይነት information በሌላቸው ሰዎች ዘንድ እሱ ለእንደዚህ አይነት ነገር ያደርግላቸዋል፣ ይንከባከባቸዋል። ስበብ ሆኖ እነሱ ደግሞ በዚህ ልክ ይወዱታል። ደስ ይላል። አላህ ይጨምርለት፣ እድሜና ጤና አላህ ይስጠው። ደስ ይላል ወላሂ፣ አላህ ይጨምርለት። ትላንት እነ ሰይፉ ፕሮግራም ገና ከመጀመራቸው ማለትም በስንቶች እንደገቡ ትዕግስት ምስሉ ላይ የምትመለከቷት የቀድሞ የኢቢኤስ ጋዜጠኛ የነበረች፣ ፕሮግራም ትመራ የነበረችው፣ ዛሬ ላይ የጌጣጌጥ የ diamond ሱቅ አላትና ደውላ ትላንትና ድጋፍ አድርጋለች። $5,000 የሚገመት የጣት ቀለበት ነው እሷ ደግሞ gift ያደረገችው።
በጨረታ ከተሸጠ በጣም ብዙ የሚያወጣ ይመስለኛል። ምክንያቱም ጨረታ ላይ ብዙ ጊዜ ጥሩ ዋጋ ስለሚገኝ ማለት ነው። ግን እንዲሁ ከወሰዱትም 5,000 ዶላር ማለት በጣም ብዙ ብር ነው። እሱን ገበያ አድርጋለች። Social media ተጠቃሚ ሆኖ እማማ ዝናሽን የማያውቅ በጣም ውስን ሰው ነው። በጣም ብዙዎቻችን እናውቃቸዋለን። በእሳቸው ስም ዘኪ 100,000 ብር አስገብቷል። ቅን ልብ ያለው ሰው ነው። ወላሂ አላህ ይጨምርለት። እማማ ዝናሽ የብዙዎቻችን የደስታ ምንጭ ናቸው። ሆኖም ግን ቲክቶክ ላይ live በሚገቡበት ሰዓት በሚሰጣቸው ሰዎችም ከሚሰጣቸው gift አንስቶ ነው እና ይሄን ያደረገው በእማማ ዝናሽ ስም ብሎ አላህ ይጨምርለት ማለት እፈልጋለሁ። በስንቶች ትላንትና live ላይ ገብተው የተወሰነ ሰዓት ገቢ ማሰባሰቢያ ሲያደርጉ የነበሩት እነሱ ናቸው። መስኪ ያው ሁላችንም ከትወናው ውጭ የምናውቃት በድምፅ talent እንዳላት ነው እና እሷም እንዲሁ ከሰይፉ ጋር ቀርባ ዘፍና ነበረ ሙዚቃና ሰይፉ አላህ ያሳካለት ለትልቅ ዓላማ ነው እና የተነሳው በቃ ብቻ አላህ ያሳካለት ትልቅ ነገር ነው እያደረገ ያለውና ከሁሉም ሰው ጋር እንደዚህ ሆኖ እየሳቀም ስፖርትም እየሰራ እየጨፈረ እየዘፈነ ምን እያለ በቃ ብቻ የሚችለውን ሁላ እያደረገ ያለ በጎ ሰው ነውና አላህ ይጨምርለት። ደግሞ ሁላችንም ወላሂ በዱዓ እናግዘው፣ አላህ ያሳካለት። በጣም ብዙ ብር ነው ግን አላህ ያሳካለት። እሱንም እዚህ ስራ ላይ የለፉ ያሉትን ሰዎችንም አላህ ያሳካላቸው፣ ግባቸው በቅርብ አላህ ያደርገውና በቃ የምንችለውን ሁሉ እናደርግ። Share ማድረግ live በሚገቡበት ሰዓት አልጎሪዝሙ በተለያየ አቅጣጫ ነውና share የሚያደርገው ማድረግ ያለብን ሁላችንም እናድርግ። እስኪ ወደ መስኪ።
የሱ ታማሚ ነኝ የሱ በሽተኛ፣ ሲስመኝ የምሳም ሲያመኝ የምተኛ፣ አላስኬድ አላስኬድ አለኝ ይሄ ጫማ፣ እኔም ልበ ቢስ ነኝ ቢነግሩኝ አልሰማ፣ ያንን ጋራ ዙር ተመለስ በሉት፣ የሚያስከፋ ነገር ምን ተናገርኩት? አሄ አሄ።
ይሄ ዘፈን በነጠላ ዜማ መልክ ይውጣልን። ያው ለ1,000 ዶላር ስለተከፈለ መስኪ አቀንቅናለች። ገና
ትዝታ ያንተ ነህ ትዝታም የለብኝ፣ እመጣለሁ እያልክ ማምጣቱን ይምጣልኝ በሚገሰግሰው፣ ማምጣቱን ይምጣልኝ በሚገሰግሰው፣ መች ተኝቶ ያድራል ትዝታ ያለው ሰው፣ መች ተኝቶ ያድራል ትዝታ ያለው ሰው። ትዝታሽን ውሰጂ ብለህ የላክብኝ፣